ከዓለማችን አስፈሪና አነጋጋሪ መሪዎች መካከል የሰሜን ኮሪያው ኪም ጆንግ ኡን በቀዳሚነት ይጠቀሳሉ። ሰላም ውድ የፉትቦል ማዕድ ተከታዮች፣ እንዴት አላችሁ? ፉትቦል ማዕድ በአዲስ ስፖርታዊ መረጃ ወደ እናንተ መጥቷል። አብራችሁን ቆዩም። የሰሜን ኮሪያው መሪ አዲስ ሕግ ለሀገራቸው እግር ኳስ ተመልካች አውጥተዋል። ምን ይሆን? የሰሜን ኮሪያው መሪ ኪም ጆንግ ኡን በቀጣይ በሀገሪቱ ለሚተላለፉ የእንግሊዝ ፕሪምየር ሊግ ጨዋታዎች አዲስ ሕግ ማውጣታቸው ተገልጿል። የሀገሪቱ መሪ ከዚህ በፊት ጠላት የሚሏቸው ጎረቤት ሀገራትን ተጫዋች የያዘ ክለብ ጨዋታ በሀገሪቱ ሚዲያ እንዳይሰራጭ አግደው እንደነበር ይታወሳል። ኪም ጆንግ ኡን ከእርሱ በተጨማሪ ሌሎች ሕጎችን አውጥተዋል። ሕጎቻቸውም ይህን ይመስላሉ። ጨዋታዎች በቀጥታ አይተላለፉም፣ ከተጠናቀቁ በኋላ በድጋሚ ለተመልካች እንደሚደርሱ ታውቀዋል። በተጨማሪም ጨዋታው የሚተላለፍበት ሰዓት ከ90 ደቂቃ ወደ 60 ደቂቃ ዝቅ ይደረጋል ያሉት ኪም በአዲሱ ሕጋቸው። በጨዋታው መሃል የሚታዩ የእንግሊዝ ሀገር መልእክቶች በሰሜን ኮሪያ ጽሑፎች ይቀየራሉ ሲሉም ኪም አምባገነንነታቸውን ጨመቅ አድርገው አሳይተዋል። የደቡብ ኮሪያ ተጫዋቾች የሚታዩባቸው ቀረጻዎች ተቆርጠው ይወጣሉ ነው ያሉት ኪም ጠላት ያላቸውን ሀገራት በዝርዝር ውስጥ ባካተቱበት የእግር ኳስ ሕጋቸው። የትኛውም የተመሳሳይ ጾታ አፍቃሪያን መልእክት ተቆርጦ እንዲወጣ ይደረጋልን ብለዋል ኪም በአዲሱ ሕጋቸው። ያስፈጽሙት ይሆን? አብረን የምናየው ይሆናል። ከፉትቦል ማዕድ ጋር አብሮነታችሁ አይለየን። ፉትቦል ማዕድ ማዕድን ሙሉ የሚያስመስሉ ስፖርታዊ መረጃዎች፣ profile ጉዳዮች፣ አጫጭር ዘገባዎች ወደ እናንተ ያደርሳል። አብሮነታችሁ አይለየን። ሰላም።